ኧረ አላህዬ ምን ጉድ ነው ያመጣብን? ኧረ ያ ረቢ ምን ጉድ ነው የመጣብን? እኔ የምለው እስቲ ቆይ የትኛው ቁጭ ቁጭ ያለው ጡቷ ወይስ ቀሚሷን ያጨናነቀው ዳሌዋ አማለሁ ነው የነገ ተስፋዋን እንድታጨልም ያደረገክ ምኗ? ኧረ የሰው ያለህ ኧረ ላላህ ብላችሁ ኧረ የምን ጉድ ነው? ምንድን ነው እነዚህን ፈቶ የለቀቀብን? ከጊዜያቶች በፊት ስለ ሄቨን ስንጮህ ነበር ያን አሰቃቂ ነገር። ዛሬ ደግሞ ይችንም በቆቅላ የነገ ተስፋዋን አጨለመባት። ደፍሮ ገሎ ሬሳዋን ሰቅሎባት ሄደ። ሌላ ሀገር የሞት ፍርድ ስንሰማ እንዲህ ያደርገናል። የሞት ፍርድስ የሚያስፈልገው እኛ ጋር ነው። መቀጣጫ የሚሆን ሕግ ቢሆን ኖሮ ቢኖር ኖሮ ዛሬ እንደዚህ አንሆንም ነበር። እንዴ መሀንነትን እኮ በገዛ ሀገራችን የምናመሰግንበት ጊዜ መጣ። እንኳን ያልሰጠኸኝ ልጅ የምንልበት ጊዜ ላይ እኮ ደረስን። ወገን ኧረ ምን ጉድ ነው የመጣብን ላላህ ብላችሁ እስኪ ምኗ ስንት እህቶች እኮ አሉ ትዳርን የሚፈልጉ ስትርን የሚፈልጉ እነሱን ትቶ ህፃናት ላይ እንዲህ የሚያደርጋችሁ ምንድን ነው? ኧረ አላህ ምን ጉድ ነው ያመጣብን? ኧረ ምንድን
ሐስቡነላህ። ዘላ ተጫውታ ያልጠገበች ህፃን ልጅ አውሬ በላት። ይሄ ከአውሬም በታች ነው። ደፍሮ ገሎ ሰቅሎ የሚሄድ ሱብሓነላህ። የፌቨን ላይ ትክክለኛ ፍርድ በአደባባይ ላይ የሞት ፍርድ ተፈርዶ ቢሆን ኖሮ بإذن رب العالمين ይሄ አይመጣም ነበር። እናቶች ህፃናቶቻቸውን ልጆቻቸውን የት ያርጉ? የት ያርጉ? እስቲ ይሄ አሁን ምንድን ነው የሚባለው? ይሄንን ህመም ማን ነው እስቲ explain የሚያደርገው? ህጻናቶች ሊጠበቁና ሊንከባከቡ የሚገቡን ህጻናቶች ትልቅ ሰው የማይችለውን ህጻናቶች ላይ ይሄ ግፍ እየተፈጸመ ነው ያለው። ሱብሓነል ኻሊቅ ሐቅ ተናገረ። የሰው ልጅ ስሜቱን ሲከተል ከእንስሳ በታች ይሆናል። እንስሳ የማያደርገውም ይሄንን። ትክክለኛ ፍርድ ነው የምንፈልገው።
ልጃችን ተደፍራ ሲሉ ያን ነገር ሲሰማ መጣና ሰቅሎ ገደላት። ሚስጥሩ ሳይወጣ እንደዛ ራሷን አጠፋች እንዲባል ገባችሁ?
አይደለም እኮ ሳይመረመር እኮ ነው እንትን ነው ልጅቷ የተሰቀለችው። መጀመሪያው እኮ ነው ያደረጉት።
ሳትመረመር
ገደሏት። ከዛ በኋላ ሰቀሏት። ስቅል ላይ እኮ ነው የታየችው ልጅቷ።
እና ተሰቅላ ያገኛት ያወረዳት ግለሰብ ማን ነው?
ቤተሰቡ እናትየዋን አያችሁ። ከዛ ጎረቤቱ ወጡ ጮሁት። በቃ የራሷን አጠፋች ብሎ አወሩ። በዛን ሰዓት ሐኪም ቤት ሳትደርስ እንደዛ ነው የተባለው። እዛ ስትደርስ ያው የወንድ ስሜት አላት ልጅቷ ውስጥ ያለው sperm ኡ እንትን አለ። ከዛ በላይ በአይን የሚታይ ነገር አለ እኮ በአይን የሚታይ አለ።
ሰውነቷ ላይ እንዳልከው sperm ምናምን ከተገኘ ለምንድን ነው እነዚህ ሶስት ሴቶች የታሰሩት? ወንድ ነው የደፈራት ወይ?
ሶስት ሴቶቹ አይተዋል የሚባለው ሰዎቹን አይተዋል። ሁለት ወንዶች ነበሩ ምናምን የሚባለውን ወሬ ነበረ። ገና ነው ግን አልተጣራም። ሁለት ወንዶች ነበሩ፣ አንዱ በሩ ላይ ቆሞ፣ አንዱ ደግሞ ሽንት ቤት ነበረ ምናምን የሚባል ወሬ ነው ይሄ። እስካሁን ከነሱ ነው የተገኘው information ማለት ነው። እነሱ ያውቃሉ የተባለ ነው። አሁን ቤት አከራይቶ ነው እዛ ያሉት። እነሱ የሆነ information አላቸው ወይም በአይን አይቶ የፈሩ ነገር አለ አለመናገር ወይም ገላለሁ የሚል ነገር መሀል መሰለኝ። ግን ይሄ ምሳሌ ነው የምላችሁ፣ እየተረጋገጠ ነገር የለም። ሰዎቹ ግን ሁለት ሰው እዛ አካባቢ እንደነበሩ አሁን እየተናገሩ ነው ልጆቹ፣ ሴቶቹ ማለት ነው።
የታሰሩት አሁን የተያዙት።
አዎ የታሰሩት እንደዛ እየተናገሩ ነው። አሁን ሶስት ሴቶቹ እንደዛ ብሎ እየተናገሩ ነው። ግን ማን እንደሆነም በግልጽ አልወጣም። ይሄ ነገር ርብርብ ያስፈልገናል። የእናንተ ድምፅ ያስፈልገናል። ድምፃችሁ በቃ ይሄ ሀቅ ያወጣልናል። አሁን የትብብራችሁን ያስፈልገናል። እንደዚህ ቀጥሉልን። አመሰግናለሁ ነው የምላችሁ።
አብሽር አብሽር አብሽር። Okay። ስለዚህ አሁን አያችሁ ትንሽ ነገሩም ትንሽ ቀረብ ቀረብ እያለን ነው። አዎ አንዳንድ ሰዎች እየመጡ የሚነግሩ ይሄ information አስፈላጊ ነው። አሁን እኔ ጥሩ information ሰምቻለሁ ማለት ቅድም ያልሰማሁት ነገር አሁን ሰምቻለሁ ማለት ነው። ስለዚህ አሁንም የምታውቁት ነገር ካለ ትንሽ መረጃ ካላችሁ መረጃ ስጡን። ግን ይህን ግለሰብ እንደምንም ብለን ማንነቱን ፎቶን ማግኘት አለብን። ለምን መሰላችሁ? ይሄ ግለሰብ even እንኳን አሁን እዛ አካባቢ ላይ የሆነ ወታደርም ከሆነ ከተወሰነ ጊዜ በኋላ እኮ ይቀይራል አይደለ እንዴ?
በጣም ትክክል ነህ። አሁን መረጃውን ልጁ
ራሱ ሊቀይር ይችላሉ፣ አይታወቅም እኮ።
ካምፕ ሊቀይሩ ይችላሉ።
ከዛ ያ ሰው ሊያነሱ ይችላሉ፣ ወይም ደግሞ ወታደሩ እዛ የነበረው ሊያነሱ ይችላሉ።
ሙባረክ፣ አሁን ቀሩ እንዳለ አንድ ጓደኛ ልጅ እዚህ የቲክቶክ ጓደኛዬ የዛ አካባቢ ልጅ ነች፣ እዛው ጎረቤት ነች። አሁን እዚህ ቢጠራ ጥሩ ነው፣ ግን ትንሽ እሷ አማርኛ መናገሩ አትችልበትም። ለዛ ነው እንጂ እሷ አሁን ብዙ ነገር ሰምታለች።
የሚተረጉም ሞልተዋል እና አሊያ
ያ እና እናትዮ እሱ እንዳለ እናትዮ ወልዳ ተኝታለች፣ አራስ ነች። ገብቶሃል ማለት ነው። እና እቺ ልጅ የተደፈረችው ሽንት ቤት ውስጥ ነው መስለኝ ሳስበው እንደሰማሁት ማለት ነው። ምክንያቱም አንዱ ሽንት ቤት ውስጥ ነው፣ አንዱ ደግሞ በር ላይ ቆሞ ሰውን እየጠበቀ ነበር አሉ። እነኚህ ሶስቱም የተያዙ ሴቶች እዛ አካባቢ ላይ የነበረን ሰዎች አይታችኋል በሚሉ ነው እነሱ የተያዙት። ገብቶሃል? እዚህ ጋር ማለት ነው። ገባ? አሁን ሰውዬ በመጀመሪያ ልጅቷ እንደዚህ ከሆነች በኋላ ወሰደ፣ እዛ አካባቢ ላይ የሚገኘው ጤና ጣቢያ ነው ወሰደ። ጤና ጣቢያ እንደመደፈሯ ነው ነገሩት። ከዛ በኋላ ወደ አዲስ አበባ ተላከች። እዛም ያሳየው ውጤቱ ይሄን ነበር።
አባትየው
ያ እሱ ሌላ ቦታ ነበር፣ ተጠርቶ ነው የመጣው። ገና ተጠርቶ ነው የመጣ። ሌላ ቦታ ነበር ቤት የነበረች እናትየው ነች።
እሷ ግን በወቅቱ እናትየው የት ነበረች?
እናትየው ወልዳ ተኝታለች፣ አራስ ነች፣ ቤት ነች።
ስለዚህ ቤት ውስጥ አይደለም የደፈራት ልጅቷን። ቤት ውስጥ ቢደፍራት ስትጮህ
ቤት ውስጥ አይደለም፣ ሽንት ቤት ነው የተባለ። ሽንት ቤት ውስጥ አንድ ሰው ነበር ወንድ፣ አንዱ ደግሞ በር ላይ ቆሞ ሰው እየጠበቀ ነበር። እነኚህ ሶስቱ ሴቶች የተያዙ አካባቢ ላይ ነበራችሁ እናንተ ናችሁ፣ ማን ሽንት ቤት ውስጥ ነበረ አይታችኋል በሚል ነው የተያዙ እነዚህ ማለት ነው። ገብቶሃል? እዚህ ጋር ማንነቱን እንዲናገሩ ነው የተያዙ እነኚህ ሶስቱ ሴቶች። ያው ጎረቤቱ ሊሆን ይችላል አይታወቅም። ስለዚህ እኔ በአጠቃላይ የምለው እኔ አንዳንድ emotional ሲሆን የምናገረው ነገር ሁሉ አይጠፋብኛል። Please እስከ መቼ በዚህ እንቀጥላለን? እህቶች አሉን፣ ታናሽ እህቶች አሉ፣ ሌሎቻችን ልጆች አሉ። እንዴት ነው በዛች ሀገር ውስጥ ልጅ ወልዶ ማሳደግ የሚቻለው? የምትችሉ ከሆነ በሚችሉ አቅም ድምፅ ያስፈልገናል ሁላችንም። በቀደም ከሙባረክ ጋር ወራ፣ ትናንትና ስልኩን ተቀማ፣ እሱም ተበድሎ እሱም መልሶ ስልኩን ሲቀማ በጣም ያሳዝናል።
የተቀማው ዛሬ ነው። ቆይ ቆይ፣
ትናንትና ነው ያሉት፣ ትናንትና ማታ።
ለምን መሰለሽ? ዛሬ ጠዋት ላይ ያው ሙባረክን መጥቶ ነበር፣ ያለውን ነገር ተናግሮ አባትየውና እናትየውን ማታ ላይ እኛ በስልክ ደውለን እንድናናግራቸው አንተ ቤት ወይም እኔ ቤት ብሎ ነበር ሙባረክ የምሰማው። አሁን እነዚህ ሰዎች እኛን ሚዲያ ላይ ይከታተሉናል ማለት ነው። ቆይ እነዚህ ወንጀል የፈጸሙ ሰዎች ወንጀል ላይ ይከታተሉናል። ማታ አካባቢ ላይ ስልካቸውን ደውለን እናትየውን ማናገር አለብን። አባትየውም እንደተናገረው እናትየውም እንስማ ስል እየሰሙን ነው ማለት ነው። ከዛ
በትክክል ይኸው እንግዲህ አሁን የተናገረችው የጎረቤት ልጅ ነች። ስልካቸውን ተቀምጧል ያለችው
ብለው ስልካቸውን ቀሟቸው። አያችሁ፣
በቃ ያ ነው።
ይኸውላችሁ።
ስለዚህ ፍትህ እባካችሁ፣ ፍትህ ያስፈልጋል። እጂ ጨቅላ ሕፃን ምንም አታውቅም። ከፖለቲካ ነፃ የሆነችው፣ ከዘር ነፃ የሆነችው ፍትህ ነው የሚፈለገው። ፍትህ ጠይቁልን። ፍትህ ነው የምንጠይቀው። ነገ በር ነው ሁላችን ገና ቤታችን እያንኳኳ ይገባል ይሄ ጉዳይ።
አንድ ያዳምጪ። ዛሬ ይኸውልሽ፣ ዛሬ ቅድም ሙቤ ምን አለ? አንተም ቪዲዮ ስራና ህዝቡን ሁሉ ይትምጣ፣ ሁላችን ተሰብስበን ማታ ላይ ሰዓቱን እንጠይቀናቸው ማታ ላይ ሰው ሁሉ ይሰብሰብና ትልልቅ follow ያላቸው ሁላችን ተሰብስበን ለዚች ልጅ profile እንስራ፣ ፍትህን ጠይቅላት፣ ሰውየው ወደ ህግ እንዲቀርብ እናርግ። በተቻለ መጠን ደግሞ አንዱ እናትና አባቷ የሚያውቃት ሰው አለ። እሱ ደግሞ ስልክ ደውለን live ላይ መምጣት አይችሉም። ስልክ ደውለን ግን እናናግራቸውና እናትየውን እንጠይቃታለን ስንል ነበር። አሁን ምን ሰው እንዳይሰማ ምን ተደረገ? ስልኩ ተቀማ ማለት ነው። ይኸው እንግዲህ ስሙልኝ ብቻ።
ከሱ ብቻ አይደለም፣ ከቤተሰብ ሁሉም ነው። ልጅቷ አጎትም ተቀማ። አብድናውል የሚባል፣ አብድናውል በቀለ የሚባል የእሱ ወንድም ነው፣ የአባትየው ወንድም ነው። ከሱም ተቀማ። ትላንት አሁን እኔ ደውዬ ላይ ነበረ። አሁንም ለአባትየውም ተቀማ ነው የሚባለው። እዛ በላይ ደግሞ።